ሰላም ውድ የዩቲዩብ ቤተሰቦች እንዲሁም አዲሶች እንኳን ወደ ኒና ቻናል በሰላም መጣችሁ። ዛሬም በሌላ በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ ላሳያችሁ የፈለኩት የጥቅል ጎመን አሰራር ነው። አብራችሁኝ ቆዩ። ጋር ድስታችን ጥደናልኝ እሱ ሲግልልን እንደዚህ ዘይት እንጨምራለን ማለት ነው። ዘይት የምንጨምረው ያው አልጫ ስለሆነ የምንሰራው እና በዛም ትንሽ ነው የምንጨምረው። አንድ 3 የሾርባ ማንኪያ የሚሆን ነው የጨመርኩት። እዚህ ጋር ዘይታችን ግሏል። አሁን የምንጨምረው ቀይ ሽንኩርት ነው ማለት ነው። ቀዩን ሽንኩርት እንደዚህ ሽሪምሪ አድርጌ ከትፌዋለሁ። ሽንኩርቱን እንደዚህ የተወሰነ ከጠበስኩት በኋላ ካሮት ነው የምጨምረው። ካሮቱንም እንደዚህ በቁመቱ ሳስ አርጌ ሰንጥቄ አዘጋጅቼዋለሁ ማለት ነው። እሱን ደግሞ አብረን ከሽንኩርቱ ጋር የተወሰነ ደቂቃ ጠበስ ጠበስ እናደርገዋለን። ሽንኩርቱና ካሮቱን በእንፋሎት የተወሰነ ክድን አድርገን እናበስለዋለን። ልክ በዚህ መልክ የተወሰነ ከበሰለ በኋላ አሁን ደግሞ ድንቹን ነው የምጨምረው። ድንቹንም በተመሳሳይ ሁኔታ ነው የከተፍኩት። እሱንም የተወሰነ እንደዚህ አብረን በእንፋሎት እናበስለዋለን። ልክ በዚህ መልክ ሽንኩርታችንን፣ ካሮቱን እንዲሁም ድንቹን በደንብ በዘይቱ ከጠበስን በኋላ እንዲሁም በእንፋሎት ካበሰልነው በኋላ ነጭ ሽንኩርት ነው የምጨምረው። ነጭ ሽንኩርት ደግሞ አብሬ እንደዚሁ በደንብ እንጠብሰዋለን ማለት ነው። እዚህ ጋር ግጥም አድርገን ወይም በእንፋሎቱ ማብሰላችን የሚጠቅመን አንደኛ ውሃ እንዳንጨምርበት ይረዳናል፣ ሁለተኛ ደግሞ ፈጥኖ እንዲበስልልን ያደርግልናል ማለት ነው። ለዛ ነው ግጥም እያደረግን በእንፋሎቱ የምናበስለው። እዚህ ጋር ካሮታችንና ድንቻችን በሰል እስኪልልን ድረስ እዚህ ጋር የምናዘጋጀው ጥቅል ጎመኑን ነው ማለት ነው። ጥቅል ጎመኑን እንደዚህ በቁመቱ ከከተፍኩኝ በኋላ እኔ በጨውና ባችቶ አድርጌ እንደዚህ ወንፊትና ከታች ደግሞ ጎድጎድ ያለ ዕቃ አድርጌ ዘፍዝፌ አቆይቼዋለሁ ማለት ነው። ያው ብዙ ጊዜ መድኃኒቱ አብሮ ስለሚጠቀለል እንደዚህ አድርጌ ነው የምጠቀመው እኔ። እናንተ ደግሞ የምትጠቀሙበት ሌላ አይነት መንገድ ካለ ጻፉልኝ። እኔ በዚህ መልክ ነው ማለት ነው ጥቅል ጎመን ማጥበው። እንደዚህ ትንሽ ደቂቃ ከዘፈዘፍኩት በኋላ በሌላ እቃ እገለብጥና እንዲንጣፈፍልኝ አደርጋለሁ። አትክልቶቻችንም እንደዚህ ከበሰሉ በኋላ አሁን የምንጨምረው ጥቅል ጎመኑን ነው ማለት ነው። በደንብ ስለተንጣፈፈ ደረቅም ስላለ እንጨምረዋለን ማለት ነው። እሱን ደግሞ አብረን እንደዚህ በራሱ ውሃ እንዲመጥልን በእንፋሎቱ እናበስለዋለን። እንደዚህ እየከፈትን እንዳይዝብን እያገላበጥን ነው የምናበስለው። በዚህ አጋጣሚ ለመጀመሪያ ጊዜ ወደ ኒና ቻናል የመጣችሁ እንኳን ደህና መጣችሁ። Subscribe በማድረግ ከጎን የደወሏን ምልክት በመጫን አዲስ ቪዲዮ ስሰራ ወደ እናንተ ይመጣል ማለት ነው። ለነባሮች ደግሞ ስለምትከታተሉኝ ከልብ ከልብ አመሰግናለሁ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ቪዲዮዬንም ከወደዳችሁት like አድርጉልኝ።
እዚህ ጋር ለጣዕሙ ትንሽዬ ነጭ አዝሙድ ጨምሬያለሁ። እዚህ ጋር እኔ ብዙ ጊዜ ጥቅል ጎመን ስሰራ እርድ አልጠቀምም። የራሱ የካሮቱና የጎመኑ color በጣም ቆንጆ ነው ማለት ነው። እርድ ባትጠቀሙ ጥሩ ነው። በዚህ መልክ ብትሰሩት። አሁን ደግሞ እንደዚህ ግማሽ የሻይ ማንኪያ የሚሆን ሚጥሚጣ አደርግበታለሁ ማለት ነው። ሚጥሚጣው በጣም ቆንጆ ጣዕም ይኖረዋልኝ። እንዲሁም አንድ የሻይ ማንኪያ የሚሆን ጨው ጨምርበታለሁ። ቅመሞችን ደግሞ እንደዚህ ሁሉ ቦታ እንዲዳረስልን በደንብ እናዋህዳቸዋለን ማለት ነው። አሁን ደግሞ የስጋ መጥበሻ ነው የምጨምረው። በጣም አልፈጨሁትም፣ መካከለኛ አርጌ ሸርከት አርጌ ነው የፈጨሁት ማለት ነው። የስጋ መጥበሻ ጨምራለሁ። ፍሬሹን ካገኛችሁ ግን አሪፍ ነው ማለት ነው። ቀጥዬ ደግሞ እንደዚሁ ቃሪያ ጨምርበታለሁ፣ ኮስተር ያለ ነገር እንዲኖረው በጣም ቆንጆ ጣዕም የሚሰጠዋልኝ። ያው አልጫ ላይ ቃሪያ ብዙ ጊዜ እንጨምራለን። እንደዚህ ስቶቫችን ካጠፋን በኋላ ነው የምንጨምረው ማለት ነው ቃሪያ። ጥቅል ጎመን በካሮትና በድንቻችን በዚህ መልክ ሰርተን ጨርሰናል ማለት ነው። አሁን ደግሞ ለገበታ እናቀርበዋለን። አትክልቶችን በጣም ባናበስላቸው ጥሩ ነው ማለት ነው። ከዚህ በላይ ይበቃዋልኝ። ይህን የመሰለ ቆንጆ አትክልት ሰርተናል ማለት ነው። ይህንን አትክልት በእንጀራ፣ በዳቦ እንዲሁም ከተለያዩ ምግቦች ጋር እንደ አይነት አድርገን ማቅረብ እንችላለን። ለቁርስ ለምሳ ይሆነናል። ሰርታችሁ ሞክሩ። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ እመኝላችኋለሁ። ቻው።